የዛሬው መወያያ ርዕስ እንግዲህ መነሻው ምንድነው? ከ public ኩ ለሳይንስ አካዳሚ ብዙ ጥያቄ ሲቀርብ ነበር። በተለይ የክብር ዶክትሬት አሰጣጥን በተመለከተ እና ለምን ወይ መግለጫ ለምን አትሰጡም ወይም ደግሞ public lecture ለምን አታዘጋጁም የሚል ነገር ስለነበረ እኛ ተመካከርንና እስቲ ቆይ ሊሆን የሚችለው በ public lecture መልክ ቢቀርብ ነው ብለን እዛ ተነስተን ያዘጋጀነው። ግን ወደዛ ስንሄድ ደግሞ ፕሮፌሰር ማስረሻን መጀመሪያ ስንጠይቀው እኔ በፍጹም ይሄንን እንትን ማለት አልችልም፣ ሌላ ሰው ብትፈልጉ ይሻላል የሚል መልስ ነው የሰጠን። ከዛ በኋላ እንግዲህ ፕሮፌሰር ማስረሻ እንደምታውቁት በዩኒቨርሲቲ ውስጥ በተለያዩ ኃላፊነቶች የሰራ ነው። በዩኒቨርሲቲ አስተማሪነት፣ በዩኒቨርሲቲ ኃላፊነት፣ ምርምር ላይ እና ማህበረሰብ ቅንጅትን በተመለከተ ምክትል ፕሬዚዳንት ሆኖ ሰርቷል። More importantly ደግሞ የኢትዮጵያ ሳይንስ አካዳሚን በ executive director ነት አገልግሏል። ግን ከ founding fathers ውስጥ የሳይንስ አካዳሚው አንዱ ነው ፕሮፌሰር ማስረሻ፣ ከመጀመሪያው ጀምሮ የሰራ ነው እና አይ ግድ የለህም፣ ተጨማሪ effort አድርገህ አንተ ብታቀርብ ይሻላል ብለን ምንድነው እጁን ጠምዝዘን እዚህ ውስጥ ያስገባነው ነው እና የተስማማነው። ይሄ ሁላችንም የሚመለከት ርዕስ ነው። ፕሮፌሰር ማስረሻ ሲያቀርብ የክብር ዶክትሬቱን ብቻ አይደለም እንዲያቀርብ የተስማማነው። የክብር ዶክትሬቱ አንድ ገጽታ ነው። እዚህ ሀገር ውስጥ የዶክትሬት ስልጠና ምን ምን ይመስላል፣ ምን መምሰል አለበት፣ ምን ጠንካራ ጎኖች አሉት፣ ምን ደካማ ጎኖች አሉት የሚለውንም አብሮ እንዲያይ ነው የጠየቅነው። ስለዚህ የሚቀርበው በዛ መልክ ነው። ግን የእሱ የሚያቀርበው ሁላችንም እንድናውቅ የሚያስፈልገው መነሻ ሀሳብ ነው። እንደ እዚህ መንግስት መስሪያ ቤቶች ውስጥ talking points የሚሏቸው አሉ። ሚኒስትሩ አንድ ቦታ ሄዶ የሚናገረው ነገር ካለ የሚናገርባቸው point ኦች ተዘጋጅተው ነው ለመነሻ። አንዳንዱ ሚኒስትር በጣም ጎበዝ ስለሆነ በተሰጠው ሀሳብ ላይ ብዙ ይናገራል። ስለዚህ አሁን የሚሆነው ምንድነው? ፕሮፌሰር ማስረሻ እንደ መነሻ ነው። ይሄን የምለው ምንድነው? Discussion ኑ እኛ መካከል ነው መሆን ያለበት። አንዳንዱ thought provoking የሆኑ idea ዎች ይኖራሉ። More importantly ግን በኋላ በ reflection ኑ ጊዜ ከእያንዳንዳችን ብዙ ነገር ይጠበቃል። ይሄንን ነገር ስርዓት ማስያዝ ያለብን ይመስለኛል። እንደ አካዳሚ፣ እንደ ዩኒቨርሲቲ ማህበረሰብም ስርዓት ማስያዝ አለብን። ሁለቱንም፣ አንድ የክብር ዶክትሬት አሰጣጡን፣ ሁለት የዶክትሬት ስልጠና እና የዶክትሬት PhD ዲግሪ አሰጣጡ እና እዛ ላይ እኛ ካልተናገርን ማንም ሊናገር አይችልም በሚል የተዘጋጀ ስለሆነ በኋላ በመድረኩ ላይ እንግዲህ ብዙ reflection፣ አስተያየት፣ የሚሰማንን ነገር እንትን እናደርጋለን፣ record እናደርገዋለን። ይሄንን ማለት በኋላ የ public lecture ኡን minutes ወይም ደግሞ synopsis በኋላ share እናደርገዋለን። ባለፈውም ልክ ፕሮፌሰር ባህሩን ባቀረበው ላይ ተመሳሳይ ነገር ነው የምናደርገው እና ከዛ ተነስተን ይሄን ነው የምንሰጠው። መድረኩን እንግዲህ ፕሮፌሰር ማስረሻን አስተዋውቂያለሁ። ይሄን መድረክ የሚመራልን ደግሞ ፕሮፌሰር ሀብታሙ። እንግዲህ ፕሮፌሰር ሀብታሙን ማስተዋወቅ የሚፈልግ አይመስለኝም። ግን በታሪክ አጋጣሚም ደግሞ የከፍተኛ ትምህርት ዘርፍ ውስጥ ኃላፊ ሆኖ ሰርቷል። ይሄን ሴክተር በሙያው የትምህርት ባለሙያ ነው። በኃላፊነት በተለያዩ ኃላፊነቶች ላይ ሰርቷል። የኢትዮጵያ ሳይንስ አካዳሚም አባል ነው። ከኛ በፊት በነበረው የቦርድ እንትንም ውስጥ ደግሞ ምክትል ፕሬዚዳንት ሆኖ ሰርቷል። ስለዚህ ስናስብ ይህንን moderate ለማድረግ ወይም ደግሞ Facilitate ለማድረግ ፕሮፌሰር ሀብታሙ ይሻላል ብለን አሁን ፕሮፌሰር ሀብታሙ ነው ይህን moderate የሚያደርገው። Once again, thank you very much። አሁን መድረኩን ለፕሮፌሰር ሀብታሙ።
በጣም አመሰግናለሁ ፕሮፌሰር በላይ። የተወሰነ እኔ ፕሮፌሰር ማስረሻን ለማስተዋወቅ የያዝኩትን ሸረፍ አድርገው ወስደህብኛል። ይሁን፣ እንደማይሰለቻችሁ ተስፋ አረጋለሁ። ክቡራንና ክቡራት፣ ስለመጣችሁ እዚህ ይህን ያህል audience ሳይ በጣም ደስ ብሎኛል። ርዕሱንም ያው እንደምታውቁት የተወሰነች ያህል sensitivity ያላት ጉዳይ ነው። የፕሮፌሰር ማስረሻን ንግግር እንደው ትንሽ እንዳልነካካው እየፈራሁም አንድ concern ያለኝ ጉዳይ እናንተም በዚህ ይሄ ሰውዬ ይህን chair ቢያደርግ ማለታችሁን ተቀብየዋለሁ። ወዲያውኑ ሰውየው ዋና ጸሐፊው ደወሉ። እሺ ነው ያልኩት። ምክንያቱም concern የነበረኝም እንደ ዩኒቨርሲቲዎቻችን ወደ መንደር እየሄዱ ናቸው ወይ፣ ወደ ጎሳ ጎጥ እየሄዱ ናቸው ወይ እያልኩ የሚሰማኝ ብዙ ብዙ ነገሮች አሉ። ቅድም ጨረፍ እንዳረከው ከፍተኛ ትምህርት ኮሚሽን ውስጥ ኮሚሽን የሚባል፣ ከዛ በኋላ ዋና መምሪያ ደረጃ በትምህርት ሚኒስቴር የተወሰነ ያህል ጊዜ፣ ረዘም ያለ ጊዜ ሰርቻለሁ። 10 ዓመት ያህል ሰርቻለሁ እና ተቋማትን ኮሌጆችን አውቃለሁ። እና በዛ እነዚህ ነገሮች ምንድን ነው እየሆኑ ያሉት፣ የፕሬዝደንቶች ምርጫንም እዛ አካባቢ ዞኑ ጎጡ ያለበት ጋር ያለው፣ እንደገና ደግሞ የተወሰነ ይሄ የክብር ዶክትሬት ሽልማትን በተመለከተ እንግዲህ እዛ አካባቢ ሯጭም ዘፋኝም እየተፈለገ ነው ወይ ወይስ እንዴት ነው? ኢትዮጵያ አገር ትንሽ ስለዚህ ጉዳይ አውቃለሁ። ስለ ሽልማት፣ የክብር ዶክትሬት ሽልማት አሰጣጥ የሌላውንም ቢሆን እድሜ ልካችን የሰራ ነው እና በዚህ ረገድ አካዳሚው ይህንን ወስዶ ፕሮፌሰር ማስረሻንም አባብሎ አግባብቶ ለዚህ ስለጋበዘን ስለጠራ እኔ በበኩሌ ደስተኛ ነኝ። እንግዲህ ባጭሩ ፕሮፌሰር ማስረሻን ላስታውቅ። አንድ አምስት ስድስት ነጥቦች ይዣለሁ ለማስታወቅ። አይዟችሁ አላሰለችም። ፕሮፌሰር ማስረሻ ፈጠነ በአዲስ አበባ ዩኒቨርሲቲ የተፈጥሮና ስነ ስሌት ሳይንስ ኮሌጅ የእጽዋት ባዮሎጂና ብዝሃ ሕይወት አስተዳደር ትምህርት ክፍል የእጽዋት eco-physiology emeritus ፕሮፌሰር ናቸው። ሁለተኛ፣ የ150 የሳይንስ የምህንድስናና የሕክምና አካዳሚዎችን ያስተሳሰረው ዓለም አቀፍ መረብ የ Inter Academy Transparency ጣምራ ፕሬዚደንት፣ co-president ናቸው። ሶስተኛ፣ በአዲስ አበባ ዩኒቨርሲቲ የምርምርና ቴክኖሎጂ ሽግግር ምክትል ፕሬዚደንትና የአዲስ አበባ ዩኒቨርሲቲ ፕሬስ ዳይሬክተር በመሆን አገልግለዋል። አራተኛ፣ ፕሮፌሰር ማስረሻ የአፍሪካ ሳይንስ አካዳሚ አባልና የኢትዮጵያ ሳይንስ አካዳሚ መስራች አባል ናቸው። የኢትዮጵያ ሳይንስ አካዳሚ እንዲፈጠር ሀሳብ ከማቅረብ ጀምሮ ወደ ምስረታው ያመሩ በርካታ ስብሰባዎችንና ታላላቅ ጉባኤዎችን በማስተባበር አካዳሚው በ2003 ዓመተ ምህረት እንዲመሰረት ግንባር ቀደም ሚና ተጫውተዋል። አምስተኛ፣ ፕሮፌሰር ማስረሻ ከ2014 እስከ 2020 የኢትዮጵያ ሳይንስ አካዳሚ ዋና ዳይሬክተር በመሆን አገልግለዋል። በመጨረሻም ከዚህ በላይ በተለይ የሚታወቁት ያው የአዲስ አበባ ዩኒቨርሲቲ መምህር ስለነበሩ በርካታ የማስተርስ የPhD ተማሪዎችን አስተምረዋል። PhD masters ን ተማሪዎችን supervise አድርገዋል እና በአስተዋጽኦአቸው በጣም ከፍተኛ ነው። ብዙዎቻችሁ ታውቋቸዋላችሁ። ለማንኛውም እንግዲህ ትንሽ ሰዓቱን ሳይ ፕሮፍ እንግዲህ አንድ 50 ደቂቃን እንያዝና አንድ 40 50 ደቂቃን እንያዝ፣ ለውይይቱ ደግሞ አንድ 50 አንድ ሰዓት ያህል እንይዛለን። ስለዚህ መድረኩን ለፕሮፌሰር ማስረሻ።
እንደምን ዋላችሁ። ብዙ ወዳጆቼ ነው ያለሁኝ። ስለመጣችሁ በጣም አመሰግናለሁ። ፕሮፌሰር በላይ ትንሽ ጠቆም እንዳረገው ርዕሱን ቀየር አድርገነዋል። እኔ መጀመሪያውንም ሳስብ የነበረው ርዕስ ያው የክብር ዶክትሬት ዲግሪ ሽልማት የዶክትሬት ዲግሪ አንድ አካል በመሆኑ ስለ ዶክትሬት ዲግሪ መጀመሪያ መናገር ተገቢ ነው ብዬ ስላሰብኩኝ የዶክትሬት ዲግሪ እና የክብር ዶክትሬት ዲግሪ ሽልማት በኢትዮጵያ በሚል ነው ያዘጋጀሁት። ስለ ዶክትሬት ዲግሪ በማወራበት ጊዜ በአብዛኛው በአጠቃላይ ማለት ይቻላል በአዲስ አበባ ዩኒቨርሲቲ ላይ ተመስርቼ ነው። ምክንያቱም data ማግኘት የቻልኩት፣ የተሟላ data ማግኘት የቻልኩት ከአዲስ አበባ ዩኒቨርሲቲ ነው። ከሌሎች ዩኒቨርሲቲዎች ለማግኘት ብዙ ጥረት አድርጌ ነበር፣ አላገኘሁም። ትምህርት ሚኒስቴር የተጠናቀረ መረጃ ይኖረዋል ብዬ ተስፋ አድርጌ ብዙ ተመላልሻለሁ። ከትምህርት ሚኒስቴርም እንዲህ ብትንትን ያለ መረጃ በስተቀር ከአዲስ አበባ ዩኒቨርሲቲ እንዳገኘሁት አይነት መረጃ ላገኝ አልቻልኩም። ስለዚህ የዶክትሬት ዲግሪ ትምህርትን በተመለከተ የማቀርበው በአዲስ አበባ ዩኒቨርሲቲ ላይ የተመሰረተ ነው። የዶክትሬት ዲግሪ ምንነት። የዶክትሬት ዲግሪ ጥልቀት ላለው ጥናት፣ ከፍ ላለ የምርምር ውጤት፣ ለላቀ የመረጃ ትንተናና ለመርሃ ጥናት theory ስነዳ በሊቃውንተ ጉባኤ የተፈተሸ የሚሰጥ ከፍተኛው አካዳሚያዊ ዲግሪ ነው። በሊቃውንት ስላልኩኝ ደስታ ተክለወልድ ሊቅ የሚለውን ቃል ሊቅ ምሁር፣ የተማረ፣ ትምህርት የጠገበ፣ በትምህርትና በዕድሜ የበሰለ፣ አለቃ፣ መምህር፣ ጌታ፣ ብሉይና ሐዲስ አዋቂ ፈረንጆች ዶክተር ይሉታል ብለው ይተረጉማሉ። ስለዚህ ዶክተር ወደ ሊቅ ጠጋ የሚል በእሳቸው ትርጓሜ ነው። የዶክትሬት ዲግሪ አይነቶች በሶስት ዘርፍ መድቤያቸዋለሁ፣ ሊመደቡ ይችላሉ። በአጠቃላይ ዋና ዋናዎቹ አንደኛው አካዳሚያዊ ዲግሪ ነው ወይም የ PhD ዲግሪ። ይሄም በአንድ የትምህርት መስክ የእውቀት ክፍተት ለሞላ ወጥ ለሆነ የምርምር አስተዋጽኦ እና ምሁራዊ ትንተና የሚሰጥ በአብዛኛው የ PhD ዲግሪ እንለዋለን። Doctor of Science ም ከዚሁ የሚመደብ ነው። ሁለተኛው ዘርፍ professional doctorate degree ነው። Professional doctorate degree በአንድ የሙያ መስክ እውቀትና ተግባር አስተዋጽኦ ላደረገ ስራ የሚሰጥ ነው። ሶስተኛው የክብር ዶክትሬት ዲግሪ ነው። ይሄ ለልዩ የግለሰብ የላቀ አስተዋጽኦ እንደ ሽልማት የሚሰጥ ነው። ስለዚህ እነዚህ ሶስቱ ናቸው የዶክትሬት ዲግሪ አይነቶች። በ professional doctorate degree ስር በጣም ብዙ ዝርዝሮች አሉ። እነሱ ጋር በዝርዝር አሁን እዚሁ ጋር አልገባም። የዶክትሬት ዲግሪ አሰጣጥ ያው እናንተም እንደምታውቁት ከዩኒቨርሲቲዎች መምጣት ጋር የተያያዘ ነው። የመጀመሪያዎቹ ዩኒቨርሲቲዎች፣ የመጀመሪያው ዩኒቨርሲቲ እንደ አውሮፓ አቆጣጠር በ1088 የተመሰረተው የቦሎኛ ዩኒቨርሲቲ ነው። ከቦሎኛ በፊት ታላላቅ የትምህርት ተቋማት በዓለም ዙሪያ በአፍሪካም ነበሩ እና አል ዛህራዊ በሞሮኮ የነበረው፣ ትላልቅ ደግሞ የ scholarship centers፣ Islamic study centers ቲምቡክቱ እንደነበረው የእኛም ትምህርት ቤቶች ትልልቅ የ scholarship centers ናቸው። ግን እነዚህ ሁሉ በትምህርት ተመራማሪዎች አይን የዩኒቨርሲቲ ደረጃ ያገኙ። የመጀመሪያው ዩኒቨርሲቲ ነው የቦሎኛ ዩኒቨርሲቲ ሲባል የመጀመሪያው ዩኒቨርሲቲ የሚያደርገው አንደኛ የመጀመሪያው ዲግሪ ሰጪ ዩኒቨርሲቲ ስለነበረ ነው። ሁለተኛ ከመንፈሳዊ ጵጵስና የቤተ ክህነት ተጽዕኖ ነፃ የሆነና ከመለኮታዊ ትምህርትም ለዓለማዊ ትምህርትም ዲግሪ የሰጠ የመጀመሪያው ዩኒቨርሲቲ መሆኑ ነው። እነዚህ ናቸው እንግዲህ የሚለዩት። ከቦሎኛ ቀጥሎ የፓሪስ ዩኒቨርሲቲ በ1150 ተጀመረ። ከእንግሊዝ ሀገር ወደ ፓሪስ ተማሪዎች እንዳይሄዱ Charles the Second በመከልከሉ ምክንያት ኦክስፎርድ በ1150 1167 ተመሰረተ። ከፓሪስ ዩኒቨርሲቲ፣ ከቦሎኛና ከኦክስፎርድ በኋላ በጣም ብዙ ዩኒቨርሲቲዎች ከ monastery ዎች እየተቀየሩ ተከፍተው ነበር። እዚህ ጋር የምታዩቸው ብዙ monastery ዎች ታያላችሁ፣ ግን አጠገባቸው ደግሞ ትላልቅ የመጀመሪያዎቹ ዩኒቨርሲቲዎች እናያለን። ቶሉስ፣ ናፕልስ የምንላቸው አይነት። የዶክትሬት ትምህርት አጀማመር፣ የመጀመሪያው የዶክትሬት ዲግሪ የሰጠው የቦሎኛ ዩኒቨርሲቲ ነው። ዶክተር ማለት ማስተማር የሚችል ማለት ነው። ተማሪው የተወሰነ ዓመታትን በአንድ ወይም ሁለት ሊቆች ስር ትምህርቱን ሲከታተል ቆይቶ በመጨረሻ በተወሰነ ርዕሰ ጉዳይ ላይ ትንታኔ እንዲሰጥ ተደርጎ ያን ትንታኔ መስጠት ሲችል ነው ዶክተር የሚባለው። እንግዲህ በመካከለኛው ዘመን ብዙ ዩኒቨርሲቲዎች በአውሮፓ ቅድም እንዳያችሁት ተቋቁመው ነበር። የጀርመን መንግስታቶች በተለይ በርከት ያሉ ዩኒቨርሲቲዎች ነበሯቸው። ይሄም በሰፊው ተስፋፍቶ ነበር። ነገር ግን የእነዚህ የዶክትሬት ዲግሪ የሚሰጡ ፕሮግራሞች በብዙዎቹ ዘንድ እውቀትን አላሻገሩም፣ አላሳደጉም የሚል ትችት ነበረባቸው። በተለይ በአብርሆት ዘመን ሳይንስ እንደውም ከነ ጋሊሌዮ ከነ ኒውተን ጋራ ሲያድግ ከዩኒቨርሲቲዎች ጋር በጣም የተያያዘ አልነበረም እና ከዶክትሬት ትምህርት ጋርም የተያያዘ አልነበረም። የዶክትሬት ትምህርት ላይ ብዙ ትችት ነበረበት፣ እውቀትን አላሳደገም ተብሎ። የመጀመሪያው የዶክትሬት ትምህርት እመርታ የመጣው ከ1810 በኋላ ነበር። ይኸውም በ1810 ዊልሄልም ፎን ሁምቦልት የፐርሺያ ሚኒስትር ሲሆን ነው። 10 ገጽ በማትሞላ አጭር ትንታኔ የዶክትሬት ትምህርትን ለዘላለም የቀየረ ሀሳብ ነው ያቀረበው ቪልሄልም ፎን ሁምቦልት። የአሌክዛንደር ፎን ሁምቦልት ታላቅ ወንድም ነው። እነዚህ የቪልሄልም ፎን ሁምቦልት ትልቅ አስተዋጽኦ ሁለት ነው። አንደኛ ዩኒቨርሲቲዎች እሱ Bildung ለሚለው የሰብዕና ግንባታ ላይ መዋል አለባቸው። እያንዳንዱ የዩኒቨርሲቲ ምሩቅ ሰብዕናው ሊገነባ ይገባል። ፍትህን፣ ሚዛናዊነትን፣ balanced judgment መያዝ፣ እነዚህን ሁሉ character የያዘ መሆን አለበት የሚል መሰረታዊ ሀሳብ የያዘው ነው። በኋላ እነ ኖይማን ይህንን አሳድገውት የአሜሪካን ዩኒቨርሲቲዎች liberal education የሚሉት component ነው። እኛም ጋር ይህንን ለማስገባት ጥረት እያደረግን እንደነበረ ታስታውሳላችሁ። ይህንን የዘረዘረባት ጽሁፍ Über die innere und äußere Organisation der höheren wissenschaftlichen Anstalten in Berlin ትሰኛለች። ወደ ስምንት ገጽ የምትሆን ነች። እንግዲህ የዩኒቨርሲቲ ትምህርትንና የPhD ትምህርትን እመርታ ያመጣው መነሻ ሀሳብ በሁምቦልት፣ ቮን ሁምቦልት የመጣው ነው። ቅድም እንዳልኩት ቪልሄልም ፎን ሁምቦልት የአሌክዛንደር ፎን ሁምቦልት ታላቅ ወንድም ነበር። አሌክዛንደር ፎን ሁምቦልት፣ ብዙ Humboldtians እዚህ ያለውኝ፣ ብዙ የተፈጥሮ ተመራማሪ የነበረና ምርምርን ያሳደገ ጀርመናዊ ነው። ቪልሄልም ፎን ሁምቦልት እና አሌክዛንደር ፎን ሁምቦልት የበርሊን ዩኒቨርሲቲን የምርምር ዩኒቨርሲቲ በማድረግ ይታወቃሉ። እንደውም ከነሱ በኋላ የበርሊን ዩኒቨርሲቲ ሁምቦልት ዩኒቨርሲቲ ተብሎ በመጠራት የምርምርን መሰረት፣ የPhDን ትምህርት መሰረት ጥለዋል። ዩኒቨርሲቲ እውቀትን ማስተማር እና ማሰራጨት ነበረ የመጀመሪያው ለረዥም ጊዜ ይዞት የቆየው ተልእኮ። በዚህ ላይ እንግዲህ እውቀትን ማፍለቅ የሚባል አዲስ ተልእኮ ጨመረ ማለት ነው። ይህም ማለት የእውቀት ክፍተትን መሙላት የዶክትሬት ትምህርት የማሟያ ግዴታ ሆነ ማለት ነው።
ዶክትሬት dissertation ወይም ተቋቁሞ ከ defense ጋርም ተቆራኘ። አዲስ እውቀት ማፍለቅን እና በመስኩ እውቀትን መካንን ማስመስከር ግዴታ ሆነ። በዚህ ምክንያት የሁምቦልት ዩኒቨርሲቲ የምርምር ማዕከል እየሆነ በመምጣቱ እንደውም እስከ ሁለተኛው የዓለም ጦርነት ጊዜ ድረስ ብዙ የኖቤል ሽልማቶች የሁምቦልት ዩኒቨርሲቲ ነበር ይሰበስብ የነበረው። 57 የኖቤል ሽልማቶችን ሰብስበዋል። ይህም እንግዲህ የዶክትሬት ትምህርት እና የዶክትሬት ተማሪዎች በምርምር ላይ ምን ያህል እንደሚሳተፉና የምርምሩ አካልና መሆናቸውን ነው የሚያሳየው። የዶክትሬት ትምህርት ዓለም አቀፍ ተጽዕኖ። በአሁኑ ጊዜ በዓለም አቀፍ ደረጃ በሚሊዮን የሚቆጠሩ የዶክትሬት ትምህርት ተማሪዎች አሉ። እነዚህ የዶክትሬት ዲግሪ ተማሪዎች ከአማካሪዎቻቸው ጋር በጣም ብዙ የሳይንስ እና ቴክኖሎጂ በእውቀት መስኮች ላይ ትልልቅ ፈርቀዳጅ ስራዎች ሰርተዋል። እንደው ብዙውን ለመዘርዘር እንኳ ባይቻል በቅርቡ የ messenger RNA vaccine development ከ PhD ተማሪዎች ስራ የመነጨ ነው። ሌሎችም በጣም ብዙ የዚህ በህዋ ሳይንስ ላይ፣ በፊዚክስ ላይ ብዙ የ PhD ተማሪዎች ፈርቀዳጅ የሆኑ ግኝቶችን አግኝተዋል። ሁላችሁም ምናልባት የምታውቁት በቅርብ እነ ላሪ ፔጅ እና ሴርጊ ብሬን የስታንፎርድ ተማሪዎች ናቸው የጉግልን አልጎሪዝም የፈጠሩት። የጉግል አልጎሪዝም የነ ላሪ ፔጅ የ PhD ስራ ነው። ይሄ ነው እንግዲህ ወደ ቢዝነስ ተቀይሮ በአሁኑ ጊዜ የዓለምን እድገት የተቆጣጠረውና ብዙ ብዙ አስተዋጽኦ ያለው የጉግል የተመሰረተው። የሀገራት የሳይንስና ቴክኖሎጂ እድገት ከዶክተሬት ተማሪዎቻቸው ጋር በጣም የተቆራኘ ነው። እዚህ ላይ የምታዩት የተለያዩ ሀገሮች ያሏቸውን የሳይንስና ቴክኖሎጂ እድገትና የ PhD ትምህርታቸውን ቁርኝት ነው የሚያሳየው። የ circle ኡ ትልቅነት የሚያሳየው የሳይንስና ቴክኖሎጂ እድገታቸውን ነው። እዚህ ጋር የምታዩት የቻይና ቀይ ሆኖ፣ የኤሽያ ሀገሮች ቀይ ሆኖ ታዩታላችሁ። የአሜሪካ ሰማያዊ ነው። እያንዳንዱ ሀገር ያለው አስተዋጽኦ በ size ኡ ይወሰናል። የሀገራት የዶክትሬት ዲግሪ ተመራቂዎች ንጽጽርን በምናይበት ጊዜ በ2000 ዓመተ ምህረት በዓለም ላይ 91 ሚሊዮን የ PhD ተማሪዎች ነበሩ። ከዚህ ውስጥ አሜሪካ 17% ነው ይዛ የነበረው፣ ቻይና 17%፣ ራሽያ 12% እንዲህ እያለ ይቀጥላል። ይሄ በ2020 ዓመተ ምህረት 204 ሚሊዮን ነበሩ የነበሩት የ PhD ተማሪዎች። ከዚህ ውስጥ የዩናይትድ ስቴትስ ድርሻ ቀንሶ ወደ 11%፣ የቻይና ወደ 29% አድጎ ሌሎችም እንደዚሁ በቁጥር የተለያየ ደረጃ ደርሰዋል። የዶክትሬት ዲግሪ ትምህርት ከሀገራት የሳይንስና ቴክኖሎጂ እድገት ጋር በጣም የተቆራኘ ነው። የዶክትሬት ዲግሪ ትምህርት በኢትዮጵያ ቅድም እንዳልኳችሁ እንግዲህ አዲስ አበባ ዩኒቨርሲቲ ላይ የተመሰረተ ነው። ይሄ አሁን የማቀርበው የዶክትሬት ትምህርት በኢትዮጵያ የነበረውንና ያለውን የከፍተኛ ትምህርት መምህራን እጥረት ለማሟላት የታለመ ነበር። እንደምታውቁት ከአብዮቱ በኋላ ብዙ የውጭ ሀገር መምህራን ተጥረግርገው ሀገር ለቀው ወጥተው ነበር። እኛ የምናውቃቸው ለምሳሌ ላርገን፣ ጊልበርት፣ ጌድፎርድ የሚባሉ መምህራን በሙሉ ከ Department of Biology በ67 ዓመተ ምህረት ነው ለቀው የሄዱት። እና የዶክትሬት ትምህርት አጀማመር ጽንሱ የተጀመረው የነበረውን የከፍተኛ ትምህርት እጥረት፣ መምህራን እጥረት ለማሟላት ነው። አንደኛ ኢትዮጵያውያን የውጭ መምህራን ለመቅጠር የሚያስችል አቅም አልነበራትም ኢትዮጵያ። ሁለተኛ ኢትዮጵያውያንን ውጭ የማስተማር ወጪ የሚሸፍን አቅም አልነበራትም። በተለያየ መንገድ ደግሞ ተልከው ከተማሩት የሚመለሱ ጥቂት ነበሩ። በ2010 የተደረገ አንድ ጥናት የሚያሳየው በዛ ጊዜ ኢትዮጵያ ከ3000 በላይ የ PhD ምሩቃን እንደሚያስፈልጋት ነበር። ስለዚህ የዶክትሬት ትምህርትን መጀመር ግዴታ ሆኖ ነበር።
የ PhD ፕሮግራም በአዲስ አበባ ዩኒቨርሲቲ ሲጀመር ሶስት ደረጃዎች ነበሩት። አንደኛው የሳንድዊች PhD ፕሮግራም ነው፣ በ1981 አካባቢ የተጀመረ። ሁለተኛው የራስ መር PhD ፕሮግራም ነው፣ in-house PhD program የምንለው በ1984 እና 85 እንደ አውሮፓ አቆጣጠር የተጀመረ ነው። ሶስተኛው የድህረ ምረቃ ማስፋፊያ ፕሮግራም ነው፣ graduate expansion የምንለው። የሳንድዊች ፕሮግራም ተማሪው ትምህርቱንና ስልጠናውን ውጭ ሀገር ካለ ዩኒቨርሲቲ ጋር ተከታትሎ ለምርምሩ ኢትዮጵያ እንዲመጣ ማድረግ ነበር። አንድ ዓመት ያህል፣ አንድ ዓመት ተኩል ያህል ውጭ ትምህርቱንና የትምህርቱን methodology ተምሮ ለ actual የመስክ ስራው፣ ለምርምር ስራው ኢትዮጵያ እንዲመጣ ማድረግና ይህን ማቀናጀት ነው እንግዲህ ሳንድዊች የሚያደርገው። ይሄ ልዩ እሳቤ ነበረው። አንደኛ ተመራቂው በሀገሩ የምርምር ስር እንዲሰድ የማድረጊያ መንገድ ነበር። ይሄ በትክክል የሰራ ተግባር ነው። ምክንያቱም አንዳንድ ጊዜ ውጭ ሀገር ተምረው የመጡ ሰዎች እዚህ ሲመጡ እንደ አዲስ እንደገና የምርምር ስር ለመስደድ ጊዜ ይፈጃል። የሳንድዊች ፕሮግራም ለዚህ የተሻለ መፍትሄ ነው። የሀገራቸው የምርምር ስር እንዲሰዱ ያግዛል። ሁለተኛ ኢትዮጵያ በሚያስፈልጋት የምርምር መስክ እንዲሰማራ ያደርግ ነበር። ሶስተኛ እያንዳንዱ የ PhD ተማሪ እየተማረ ያስተምር ስለነበረ የመምህራን እጥረትም በዛው መጠን ያቃልል ነበር። አራተኛ የተማሪውን ውጭ የመቅረት እድል በእጅጉ እንዲቀንስ የታሰበ ነው። ለዚህ ጥሩ ሁለት ምሳሌዎች ነበሩ። አንደኛው የኢትዮጵያ flora ፕሮጀክት ነው። የኢትዮጵያ flora ፕሮጀክት የኢትዮጵያን flora፣ የኢትዮጵያና የኤርትራን flora ለመመዝገብ፣ ለመሰነድ የተዘጋጀ ፕሮጀክት ነው። ከስዊድን መንግስት ጋራ በሲዳ ሳሬክ support። በዚህ ብዙ የኢትዮጵያውያን PhD ተማሪዎች ተምረዋል። ለምሳሌ ያህል ሰብስቤ ደምሰው፣ እንሰርሞ ቀልቤሳ፣ ሌሎችም በጣም ብዙዎቹ እንደዚሁ በዚሁ ተምረው ኢትዮጵያ በአፍሪካ ተወዳዳሪ የሌለው የ systematics እና የ taxonomy training center በአሁኑ ጊዜ አላት። በእኛ ደረጃ የሚወዳደሩ systematics ብዙ የምርምር መስኮች በአፍሪካ ውስጥ የሉም። ምናልባት South Africa ውስጥ በመጠን ይኖር እንደሆነ። ሁለተኛው የኢትዮጵያ fisheries እና limnology ፕሮጀክት ነው። ይሄ ደግሞ በ fresh water fishes ዙሪያ ከካናዳ government ጋራ፣ ከ Canadian ሲዳ ጋራ የተጀመረ ፕሮጀክት ነው። በዚህ በጣም ብዙ PhD ዎች ተምረዋል። ከኛ ጋር ያለው አሁን ስዩም መንግስቱ፣ ፕሮፌሰር ስዩም መንግስቱ የዛ ተመራቂ ነው። እነ ጌታቸው ተፈራ፣ ስዩም፣ ብዙ ናቸው። ለነገሩ ካናዳ የተማሩት፣ በ fisheries ፕሮጀክት የተማሩት ብዙዎቹ ካናዳ ቀርተውብናል። የተመለሱት እና ከኛው ጋር ያሉት ስዊድን የተማሩት የ flora ፕሮጀክት ናቸው። የ flora ፕሮጀክትን ከጽንሱ ጀምሮ የጀመረውና ያሳደገው ነፍሱን ይማረውና ዶክተር ተወልደ ብርሃን ገብረ እግዚአብሔር ነው። ለ fisheries እና limnology ፕሮጀክት መስራቹና ትልቁን አስተዋጽኦ ያደረገው ፕሮፌሰር ሽብሩ ተድላ ነው። ዶክተር ሽብሩ ተድላ በዛ ጊዜ። ሁለተኛው የራስ መር PhD ፕሮግራም፣ in-house PhD program፣ በአዲስ አበባ ዩኒቨርሲቲ የስድስት የትምህርት መስኮች የተጀመረ ነው። እነዚህም በታሪክ፣ በውጭ ቋንቋዎች፣ በስነ ሕይወት፣ በኬሚስትሪ፣ በአናቶሚና በእንስሳት ሕክምና ትምህርት ክፍሎች የተጀመረ ነው። በ1984 እና 86 ዓመተ ምህረት አካባቢ ነው የተጀመረው። የመጀመሪያዎቹ የ in-house PhD ትምህርት ምሩቃን ሁለት የኬሚስትሪ መምህራን ናቸው። ወንድማገኝ ማሞና ግዛቸው አለማየሁ ናቸው። ወንድማገኝ፣ ፕሮፌሰር ወንድማገኝ አሁን ይኸው ነው። የፕሮፌሰር ወንድማገኝ መምህር ፕሮፌሰር ኤርሚያስ ዳኜ እና ፕሮፌሰር ብርሃኑ አበጋዝ የነዚህ መምህራን የዚህ ፕሮግራም ጠንሳሶች ነበሩ። ቀስ በቀስ ከታሪክ ክፍል ከውጭ ቋንቋዎችም ከ anatomy ም እንዲህ እያለ ለሚቀጥሉት 10 ዓመታት እየተንጠባጠበም ቢሆን በርከት ያሉ መምህራን በራስ ገዝ PhD ፕሮግራም ወይም ደግሞ በ in-house PhD ፕሮግራም ተመርቀዋል። ሶስተኛው የድህረ ምረቃ ማስፋፊያ ፕሮግራም graduate expansion የሚባለው ነው። Graduate expansion እንግዲህ በመጀመሪያው የአዲስ አበባ ዩኒቨርሲቲ strategic plan ላይ ከ2008 እስከ 2012 ያለው የዩኒቨርሲቲ መምህራን እጥረት ለማውጣት በሚቀጥሉት 10 ዓመታት 5000 የ PhD ምሩቃንን ለማፍራት ወስኖ ነበር። በዚህ PhD በዚህ strategic plan በዛ ጊዜ እንደውም ብዙ ምሁራን ከጎረቤት ሀገርም ከውጭም ተሰብስበው እንዲያግዙን ትልቅ ኮንፈረንስ ተካሂዶ ነበር። ፕሮፌሰር ጽጌ ይህን ሳታስታውስ አትቀርም። እንደውም በዚህ ስብሰባ ላይ ፕሮፌሰር ጽጌን 5000 PhD ተማሪዎች አስመርቃለሁ ትላለህ፣ እኔ ይህንን አንድ ሶስተኛ ብታሳካ እሸልምሃለሁ ብሎት ነበር። ለነገሩ ያው በ10 ዓመት ውስጥ አልቻልንም። ነገር ግን አንድ ሶስተኛውን አስመርቀናል። ቢያንስ ቢያንስ እሱ ያለውን ተወጥተናል። የድህረ ምረቃ ማስፋፊያ ፕሮግራም ብዙ ስኬቶች ነበሩበት። አንደኛ የ PhD ተማሪዎችን ቅበላን በብዙ እጥፍ አሳድጓል። በሁለተኛ ደረጃ የ PhD ተማሪዎችን የእንግሊዝኛ ቋንቋ ብቃት ለማሻሻል ልዩ ጥረት አድርጓል። ይኸውም የ IELTS ፈተና ሰጥቶ አንደኛ ከ9 ነው የሚታረመው። እንደምታውቁት የ IELTS የ International English Language Test ፈተና በዛ ጊዜ ለገቡ ተማሪዎች፣ PhD ተማሪዎች በሙሉ ሰጥቶ ይህን test ከ9 ውስጥ 6.5 ያመጡትን በቀጥታ እንዲሳተፉ አድርጎ፣ ከ3.5 ከ6.4 ያመጡትን የ2 ወር ስልጠና ሰጥቶ፣ ከ3 ነጥብ በታች ያመጡትን ለፕሮግራሙ ብቁ ስላልሆኑ ወደፊት አጥንተው እንዲፈተኑ የተደረገበት ጊዜ ነበር። ይሄ በጣም ለእኔ ትልቅ ፋይዳ ያለው ነገር ነው። በእንግሊዝኛ ትምህርት በሚሰጥበት ዩኒቨርሲቲ የመምህራን የእንግሊዝኛ ችሎታ መፈተሽ አለበት። ምናልባትም ወደፊት ትምህርት ሚኒስቴር ይህን ሳያስብበት የሚቀር አይመስለኝም። በጊዜ በጊዜ ሁሉም ሰው በቂ የማስተማር አቅም፣ የቋንቋ አቅም እንዳለው ማረጋገጥ የሚያስፈልግ ይመስለኛል። የድህረ ምረቃ ማስፋፊያ ሌላው የተማረውን ትውልደ ኢትዮጵያዊ በመጠቀም በፕሮግራም ለወር ለ2 ወር እየመጡ እንዲያስተምሩ አድርጓል። እርግጥ ትንሽ የሲዳ ፕሮጀክት መኖር ለዚህ ትልቅ አስተዋጽኦ አድርጎልናል። ይህም በመደረጉ በዛ ጊዜ ብዙ ፕሮግራሞችን መምህራን ባይኖሩንም ለማካሄድ ችለናል። ሶስተኛ ልዩ ተመክሮ የነበረው ዓለም አቀፍ consortium ን ማዘጋጀት ነበር። ይሄ consortium ለእኛ አቅም በሌለን መስክ፣ ለምሳሌ በ information technology እና በ information systems በሀገር ውስጥ የነበሩት መምህራን ከሁለት አይበልጡም ነበር። ነገር ግን international consortium በመፍጠር ወደ 60 እና 70 ተማሪዎች እንዲመዘገቡ ተደርጎ እስከ ቅርብ ጊዜ ድረስ ወደ 40 ነው 50 የሚሆኑት በ PhD ተመርቀዋል። ይሄ በጣም ትልቅ achievement ነው። የዚህ የ consortium ሀሳብ ይሄ ሁሉ የድህረ ምረቃው ማስፋፊያ ፕሮግራሙ ውጤት ነው። ሶስተኛው፣ አምስተኛው ነው እንደዚህ፣ አምስተኛው thematic research program በመጀመራችን እና የ PhD ተማሪዎች የ thematic research ምርምሮች አካል እንዲሆኑ በማድረጋችን እና በማስገደዳችን አንደኛ thematic research ኦችም እንዲሰሩ፣ የ PhD ተማሪዎችም መንግስት ከሚሰጣት 20 እና 30 ሺህ ብር በተሻለ መንገድ እንዲማሩ ለማድረግ ተችሏል። እዚያ የምታዩት ግራፍ በየአዲስ አበባ ዩኒቨርሲቲ ከ2010 እስከ 2020 የነበረውን enrollment ነው የሚያሳየው። በ2010 810 ነበር enrollment ኡ። እኔ በዛ ጊዜ vice president እያለሁ ነው ይሄ የተጀመረው። እኔ በለቀኩበት ጊዜ ቢያንስ ይህንን 120 እና በ130% አሳድገነው ነበር ወደ 1750። በ2020 እዚህ ጋር እንደምታዩት ወደ 2139 ደርሶ ነበር። እዚህ ጋር የምታዩት የ PhD enrollment በየኮሌጆቹ ያለውን ነው። እዚህ ጋር በመጀመሪያው column ላይ የምታዩት የ College of Natural Science ን በየአመቱ የነበረውን የ enrollment ነው የሚያሳየው። ሌላው ትልቁ ስብስብ ያለው እዚህ College of Health ነው። College of Humanities and Languages ነው። College of Humanities and Languages፣ በ College of Humanities እና Languages ስር፣ በተለይ በ Languages ስር TOEFL በምንለው ትምህርት ክፍል በጣም ብዙ PhD ተማሪዎች ተመዝግበው ተምረዋል። አሁንም ያለ ይመስለኛል። በዚህ ምክንያት ይሄኛውም ትልቅ እመርታ አሳይቷል። ሌሎቹ እንደምታዩቸው በጣም ትናንሾች ናቸው። ነገር ግን በየዓመቱ increment ይታይበት ነበር። እዚህ ላይ የምታዩት ከ2010 እስከ 2022 እና 23 የ enrollment እና የ graduation ኑን ንጽጽር ነው። በ2010 የነበሩት የ PhD graduates 15 ብቻ ነበሩ። Enrollment ኡ 810 ነው ቅድም እንዳልኳችሁ። እንዲህ እያለ እየቀጠለ በ2022 እና 23 120 ነው graduate ያደረግነው። ትልቁ graduation የነበረው በ2017 እና 18 የ293 ያስመረቅንበት ነው። ይህ እንግዲህ መጀመሪያ የገባው ትልቅ ትልቅ ቁጥር ከእንትን የወጣበት ዘመን ነው ማለት ነው። አሁን እንደገና እየቀነሰ መጥቷል። ይህም የቀነሰበትም አንዱ ዋናው ምክንያት በሌሎች ዩኒቨርሲቲዎች የ PhD ፕሮግራሞች በመጀመራቸውና ተማሪዎችም እዛ በመመዝገባቸው ምክንያት ነው። የዶክትሬት ዲግሪ ፕሮግራሞች ፍተሻ ጉዳይ፣ ያው እንግዲህ እንደምታውቁት የዶክትሬት ዲግሪ በአንድ ርዕሰ ጉዳይ ጠቅለል ያለ ምርምር ተደርጎ አንደኛ የምርምሩ ዓላማ ተገቢነት፣ ሁለተኛ የምርምር ዘዴው ለምርምሩ ዓላማ ያለው አግባብነት፣ ሶስተኛ የምርምር ውጤቱ ትርጓሜና ፋይዳው። ይሄ እንግዲህ በመስኩ ሊቃውንት እየተፈተሸ ተገምግሞ ነው እንግዲህ የሚሰጠው። መሰረተ ሀሳቦቹ ዋና ዋናዎቹ ነገሮች እነዚህ ናቸው። ምን የምርምሩ ዓላማ objective ምን ያህል appropriate ነው፣ ተገቢ ነው፣ የምርምር ዘዴው ለዓላማው ተገቢ ነው ወይ፣ የተገኘው ውጤትስ በአግባቡ ትርጓሜ ተሰጥቶታል ወይ? እነዚህ ናቸው እንግዲህ የሚፈተሹት። በመለያው እንግዲህ በአንድ የእውቀት ዘርፍ ያለን የእውቀት ክፍተት መሙላትና አዲስ የምርምር ዘዴ መተለም ነው ዋና ዋናዎቹ። በዚህ ላይ ብዙ ፍተሻ ሲደረግ በብዙ ቦታ በሽርክት የሚያልፍ እና የሚመረቅ ተማሪ በርከት ያለ እንደሆነ እንገነዘባለን። በጣም ትልቅ ውጤት እያመጡ የሚመረቁ የ PhD ተማሪዎች መኖራቸውን ያህል በተልካሻ ውጤትም እና እዚህ ግባ የማይባልም ስራ እየሰሩ የሚመረቁ እንዳሉም እሙን ነው። ከተወሰኑ መምህራን ጋር ባደረጉት ውይይት እንግዲህ በአመርቂ ውጤት የሚመረቁ እንዳሉ ሁሉ ከደረጃ በታች የሆኑ እያቀረቡ የሚመረቁ አሉና አሁን ምናልባት የተጀመረው በሁለት publications በ reputable journal ላይ ማውጣት ግዴታ ሆኖ ሲመጣ ይሄ ጥራቱን ከፍተኛ ደረጃ የሚጨምረው እንደሆነ ይጠበቃል። በአገር አቀፍ ደረጃ ፍተሻ የግድ ያስፈልጋል። ስለ የዶክትሬት ዲግሪው ፕሮግራሞቹ ሊፈተሹ ይገባል seriously። ሌላው ብዙ ሰው የሚያሳስበው የዶክትሬት ዲግሪ ወፍጮዎች ጉዳይ ነው። በአሁኑ ጊዜ ከውጭ ሀገር ስም ከሌላቸው፣ accredited ም ካልሆኑ ዩኒቨርሲቲዎች እየተሸመጠ የሚመጣ ብዙ የዶክትሬት ዲግሪ አለ እና የሚታመንበት ብቃት ያለው የማረጋገጫ ማዕከል መኖር የግድ አስፈላጊ ነው። Accreditation center አንደኛ PhD ዲግሪ ይዘው የሚመጡ ሰዎች accredited ከሆነ ዩኒቨርሲቲ መምጣታቸው ሊረጋገጥ ይገባል። ይህንም ደግሞ የሚያረጋግጥ ብቃት ያለው accreditation center ሊኖረን ይገባል። ይሄ በጣም የሚያሳስብ ጉዳይ ነው። እዚህ ጋር አንድ example መስጠት ይቻላል። የካምፓላ International University የሚባል ዩኒቨርሲቲ ካምፓላ ውስጥ አለና ይሄ ዩኒቨርሲቲ ያስመረቃቸውን 66 የዶክትሬት ዲግሪ ተመራቂዎችን የኡጋንዳ የከፍተኛ ትምህርት ብሔራዊ council አባረረ በ2011 እና በ2012። እነዚህ 66 ተመራቂዎች ሲባረሩ ፍርድ ቤት ከሰሱ። ፍርድ ቤት ሲከሱ አስቸጋሪ የሆነ፣ ፍርድ ቤት የእነሱን ጉዳይ ለማየት በጣም አስቸጋሪ የሆነ፣ ነገር ግን የ East Africa Community እንደምታውቁት ጥሩ የተደራጀ ነው። የእያንዳንዱ ሀገር የከፍተኛ ትምህርት council ከሱ በላይ የ Eastern African Council አለ እና የምስራቅ አፍሪካ የከፍተኛ ትምህርት council እንዲፈትሽ ተጠይቆ እሱ እንደገና እነዚህ 66 የዶክትሬት ዲግሪ የተሰጣቸውን ሰዎች ፈትሾ 22ቱ ምንም መዳኛ የሌላቸው ናቸው በማለት፣ 36ቱ ከፍተኛ የክለሳ ስራ የሚያስፈልጋቸው ናቸው በማለት፣ ስምንቱ በመጠነኛ ክለሳ ሊገላገሉ ይችላሉ ብሎ ወስኖ በዚህ መንገድ የካምፓላ International ዩኒቨርሲቲ ጉዳዩን በዚህ ተጠናቀቀ። ብዙ የአፍሪካ ዩኒቨርሲቲዎች ከኡጋንዳ፣ በቅርብ ደግሞ ዚምባብዌ ብዙ ዩኒቨርሲቲዎቻቸውን በጥራት ጉድለት ምክንያት ዘግተዋል። አንዳንዶቹ ከህንድና ከናይጄሪያ ዩኒቨርሲቲዎች ጋር ባለ ቁርኝት ነው የሚሰሩት። እንደውም ብዙዎቹ ቁርኝቶች እንዲፈርሱ አድርገው ዘግተዋል። ይሄ በጣም ትልቅ ትምህርት የሚሆነን ነው። ያላሰለሰ ፍተሻ በሀገራችን ሊደረግ ይገባል ብለን እናስባለን።